እሱም አትናገርም። የማይሰራው ምንድን ነው? እሱ አዳዲስ ባህሪ እያየሁበት ነው እያልኩ እኮ ነበር። ኧረ ተይ ቆይ ተይኝ። ሰዓት ታንሶ የትም እኮ የትም ደብቀህ እኮ አትችልም። ቁጭ በል። አፈር ብላ አፈር ያስበላል። ቆይ እኔ ቤተሰቦቼ የሰጡኝ አደራስ፣ እምወድሽ የሰጠችኝ አደራስ ቆይ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ እንግዲህ ከአዲስ ሰው ጋር መሰለኝ፣ ከዚህ በፊት ከአዲስ ሰው ጋር መጥተናል እና ስምሽን ንገሪያቸው።
Okay፣ ፍቅር እባላለሁ።
ፍቅር።
ያው ፍቅር።
ፍቅር ትባላለች። ቤተሰቦቻችን ያለፈው ቪዲዮ ላይ ዮናስን ጉዳይ አይታችኋል። እኔ ያልጠበቅኩት ነገር ነው። እንደውም መጨረሻው ምን ሆነ ምናምን ስትሉም ነበረ። ያው ዮናስ የዛኑ ቀን በተቻለ መጠን ሰው ጠርተን ምናምን ይዘነው ወጣንና ሐኪም አደረስነው። ከዛ በኋላ ያው ተሽሎታል ማለት ነው። ያው ምንድነው እሱ ያለ እንደውም ሐኪሙ ለረጅም ጊዜ ለ4 ለ5 ቀን ምግብ አልበላም። እንደገና ደግሞ ብቻ የሆነ የሆነ ነገር ብሎኛል፣ ግን እኔ ልመን አልመን እያልኩኝ ነው። ብቻ ወደ ቤት ለመመለስ ሞክረናል ማለት ነው። ከዛ ወዲህ በሰላም ወደ ቤት ተመልሷል። ቤት ነው ያለው እና ዮናስ ሲመስለኝ ሲመስለኝ እኔ አሁን አሁን ብቸኝነት በጣም እያጠቃው ነው። ታውቂያለሽ፣ የሆነ በፊት ከኛ ጋርም ይሰራል፣ እኛ ጋር ነው የሚውለው ምናምን ነገር ማለት ነው። በዚች በጥቂት ጊዜ ውስጥ ግን ድንገት ከኛ ጋርም ቀረ። ስልክም ስደውልለት አያነሳም። ቤት ውስጥ እኮ ይገርምሻል፣ ልክ ስንመጣ በቃ already ሞቶ ነው ያገኘሁት ማለት ይቻላል። አይንቀሳቀስ ምን አይል እንዲህ ድርቅ ብሎ ማለት ነው ራቁቱን ቤት ውስጥ በቃ እቃው ምናምን ተዝረክርኮ ምናምን ነው ያገኘሁት እና በጣም ነው የደነገጥኩት እኔ። ከዛ እንደምንም ብለን ወስደን ሐኪም ወሰድነው፣ ተሽሎት ግሉኮስ ምናምን ተደርጎለት ምናምን ምግብ እንደገና እዛ እንትን ተብሎ ምናምን ትንሽ ተሻለው ማለት ነው። ከዛ ወደ ቤት መለስኩት። አሁንም እንደዛ እንኳን ታሞ ና ወደ ቤት እንሂድ ስለው አይሆንም አለኝ ማለት ነው። አልሄድም አለኝ።
Okay፣ ቤት ብቻዬን ነው።
ቤት ብቻውን ነው በቃ። ይኸው ምን ምን እንደነካው እኔ የማውቀው ነገር የለም። በኋላ የምደርስበት ነገር ይሆናል ማለት ነው። እና እንደውም በፊት እኔ የተከራየሁለት ቤት አለ፣ ቆንጅዬ ቤት ነው ማለት ይሻላል። በቃ አሪፍ ቤት ነው ምናምን፣ እዛ ውስጥ አንዳንድ እቃዎችም ነበሩ። አሁን ግን ያለበት ቤት አንደኛ ቤቱ በቃ ቤት ቤት ነው ለማለት ራሱ አያስደፍርም። ሁለተኛ ነገር ደግሞ ቤት ውስጥ ያሉት እቃዎች እንዳለ የሉም። እኔም የገዛሁለት እኔ ጋር በፊት በዚህ በዚህ ተጠቀም ያልኩት እቃዎች እንዳለ የሉም ማለት ነው። ስለዚህ ይሄ ልጅ ምን እየሆነ ነው? በፊትም አንዳንድ ባህሪዎች ያሳየናል። Even ከኛ ጋርም እየመጣ ከኛ ጋር እየዋለም ከኛ ጋር እየሰራ አንዳንድ አይቼበት ማላቀውን ባህሪዎች ያሳየኛል። ግን አይ በቃ ሊፈጠር ይችላል፣ የሰው ልጅ ሁሌ አንድ አይነት ስሜት አያንጸባርቅም እያልኩ እኔ ቀለል አድርጌ አልፈዋለሁ ማለት ነው። ዞሮ ዞሮ ቤተሰቦቻችን እኔ ዛሬ ከፍቅር ጋር የመጣሁበት ምክንያት ምንድን ነው? እሱ ፍቅር በተቻለሽ መጠን እኔ አደራ እሰጥሻለሁ። ያወራነው ሚስጥር አለ፣ እሱ እንዳለው ነው። አደራ እሰጥሻለሁ። ዮናስን አሁን ካለበት ሁኔታ አሁን ካለበት ብቸኝነት ለማውጣት የተቻለሽን ሁሉ እንድታደርጊ ነው የምፈልገው። ለዚህ አንቺ ፈቃደኛ ነሽ ወይ ነው አሁን መጀመሪያ ማለት ነው።
ችግር የለውም። እኔ በቻልኩት አቅም ያው የተፈጠረ ነገርም ካለ እሱን ለማውራት እሞክራለሁ።
ሌላው ደግሞ ምንድን ነው እሱ ምናልባት አንዳንዴ ማድረግ ያለብን ማለት ከበድ ከበድ ያሉ ነገሮችም ለማድረግ እንችላለን። እኔ ወንድሜ ነው፣ ለወንድሜ መክፈል ያለብኝን መስዋዕትነት ሁሉ በደስታ ከፍላለሁ። በአንቺ በኩል የሚቸግርሽ ነገር ካለ ነገሮችን ለማስተካከል እሱን ትሪት ለማድረግ የሚከብድሽ ነገር ካለ በማንኛውም ሰዓት እኔ አለሁ። ግን ማንኛውንም ከባድ ነገሮችም ልናደርግ እንችላለን እሱን አሁን ካለበት ጭንቀትና አሁን ካለበት ብቸኝነት ለማውጣት ማለት ነው። ከዛ ነገሮች ከተስተካከሉ በኋላ ቢያንስ ቁጭ ብለን እንደ ትልቅ ሰው እናወራለን። ስለዚህ ዛሬ መጣ ነው ቤተሰቦቻችን ቤት ይዣት ሊሄድ ነው። እሷንም ቤት እንሄዳለን፣ ያለበትን ሁኔታ እናያለን። ከዛ በኋላ አንደኛ ቤቱንም እንድታዩ ነው። እኔም ብኖርም ባልኖርም አንዳንድ እየመጣሽ አጫውተሹ ምናምን ነገር ሻይ አፍልተሽ ምናምን ጠጥታችሁ አብራችሁ እንዲሆን ነው የምፈልገው ማለት ነው።
ብቸኝነቱን እንትን ለማለት ማለት ነው።
ብቸኝነቱን ለማስረሳት አንደኛ ማለት ነው። ሁለተኛ ነገር ደግሞ አሁን ያለበት ጭንቀትም ምናልባት እኛንም ያላቀረበን እኛንም የሸሸን የሆነ ምክንያት ቢኖረው ነው እና ቀስ እያልሽ ያንንም ምክንያቱንም ወደፊት የምትጠይቂው ይሆናል። ስለዚህ አሁን እንግባና ያለውን ነገር ላሳይሽ፣ ቤቱንም ላሳይሽ፣ አየት ታደርጊዋለሽ። ምናልባት ላይመችሽ ይችላል። አንቺ የሆነ ባዶ ቤት ሲሆንብሽ ደስ የማይል ስሜት ሊሰማሽ ይችላል። ላይመችሽ ይችላል። የቤቱ የሆነ luxury ቤት የሆነ ጽድት ያለ ቤት ምናምን እንዳትጠብቂ ሲጀመር ማለት ነው። ዮናስ ነው እኔ ያልኩሽ ምንድነው እሱ ወደ በፊት ህይወቱ እንመልሰዋለን። ግን ቢያንስ ይሄ ብቸኝነት የሚለውን እኔም ብቻዬን ነኝ የሚለውን ስሜት ለማስረሳት ነው። ምን እንደገጠመው ህይወቱ ላይ የማውቀው ነገር የለም። ስለዚህ ለማስተካከል ለመሞከር ብቻ ነው ከኛ የሚጠበቅብን እና እንዳትንቂ፣ ቤቱን እንዳትንቂ፣ ያለበትን ሁኔታ እንዳትንቂ። እሺ፣
ችግር የለውም። ያው ላንተ ስል
ግድ ነው። ይኑር አይኑር ናይስ። ምንድን ነው እሱ? ምን እያረክ ነበር? ስልክ እየነካካው ነበር አይደለም? እስቲ ዙር፣ እስቲ ወደዚህ፣ እስቲ ዙር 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 እያልኩ አይደል እንዴ? አምጣ እስቲ።
ምንም አልያዝኩም።
ዙር። አያ ምንድን ነው እሱ? ምንድን ነው? እ ምንድን ነው? ምን እያረክ ነበረ? ምንድን ነው? ምንድን ነው እያልኩ እኮ ነው።
ምንም እንትን
ይቅርታ እናት፣ ምንድን ነው ይሄ እያልኩ እኮ ነው። አትመልስልኝም እንዴ? ምን እያረክ ነበር? ለካ ባለፈው እንደዛ ገርጥተህ ሞተ የነበረው ለካ ሌላ ነገር ጀምረ ነው አንተ። ንገረኝ እንጂ ምን ፀጉርህን ትጠመጥማለህ? ንገረኝ።
አንተ እንዳሰብከው እኮ አይደለም።
ምንድነው ላስብ የምችለው እያልኩ እኮ ነው። ክብሪትና እዚህ ጋር የሚጨስ ነገር እኮ እያስተካከልኩ እኮ ነው የደረስኩብህ። ለምን አትናገርም በስነ ስርዓት? ምን እያረክ ነበር? ሱስ ጀምረ ነው ይሄኛ? አንተ ሱስ ጀምረ ነው ወይ? ሱስ ጀምረ ነው ወይ? ሱስ ጀምረክ ነው ወይ እያልኩ እኮ ነው። ለምንድን ነው እሱን አትናገርም?
በቃ ቁጭ ብለን ብናወራ ይሻላል።
እንዲህ ላጋጭ እንዴ? እኔ እኮ ለምንድን ነው ከኛ ጋር የቀረው? ለምንድን ነው እሱ አብሮን ስራ የማይሰራው? ምንድን ነው እሱ አዳዲስ ባህሪ እያየሁበት ነው እያልኩ እኮ ነበር።
በቃ ቀስ ብለህ ታወራዋለህ።
ኧረ ተይ ቆይ ተይኝ አንተ።
ተረጋጋ በቃ።
እገለዋለሁ።
በእናትህ ተረጋጋ።
ይሄ ሰው አይደለም ይሄ ውሻ።
ታወራላችሁ ቀስ ብላችሁ።
ሱስ ጀምረህ ነው አንተ። አታንሰው። የትም እኮ የትም ደብቀህ እኮ አትችልም። ቆይ
ታወራላችሁ። ቀስ በል ተረጋጋ። በእናትህ ተረጋጋ።
እስቲ ቆይ
በእናትህ ለእኔ ስትል ተረጋጋ።
እንትን እያናገርኩ ነው ያለሁት። ቁጭ በል ቁጭ በል። አፈር ብላ አፈር ያስበላ። አንተ ደግሞ ምንድን ነው የሚያጨሰው? ይሄ ምንድን ነው? አስረዳኝ እስኪ ምንድን ነው እሱ? ይሄ እኮ አንተ በጣም መጥፎ ነገር እኮ ነው። ምንድን ነው ይሄ? ቆይ በጌታስ ወይኔ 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 የሰጡኝስ አደራ። ቆይ እኔ ቤተሰቦች የሰጡኝ አደራስ፣ እምወድሽ የሰጠችኝ አደራስ፣ ቆይ የሰጠችኝ አደራስ፣ ቆይ ወንድም አለም የሰጠኝ አደራስ፣ ቆይ አባት ንገረኝ እስኪ። እኔ እኮ ብቸኝነት አጥቅቶት ነው ብዬ እኮ ነው ቢያንስ እንድታወራ ጓደኛ እንድትሆን ይዣት እየመጣሁት።
ጭራሽ አንተ ሌላ ነገር ውስጥ ገብተህ ጠብቀኝ። አፈር ብላ አፈር ያስበላህና
አንተ ለምን ሳትነግረኝ መጣህ?
እኔ አልለቅህም ማለት ነው፣ እደፋሃለሁ። ሱስ ውስጥ አንተ ሱስ ውስጥ ትገባለህ።
እረፉ እረፉ እባክህ እረፍ።
አንተ ሱስ ምን ጎሎብህ ነው? ምን የጎደለብህ ነገር አለ? እኔ ቀን ከሌሊት ያንተን ህይወት ለመለወጥ አለፈው። ለካስ የቤቱን ዕቃ እንዳለ ሸጠ ባዶ ቤት ያስቀረኸው ከዛኛው ቤት ከደህናው ቤት ወጥተህ እዚህ ውስጥ የገባኸው ለካስ አንተ ለማጨስና ሌላ ነገር እንዲመች ነው አይደል? ዝጋ ስልክህን።
እንዴት አስታወስከኝ ዛሬ? በፊት የማመጣው
አቤት፣ እንዴት አስታወስከኝ? በፊት በመሀል እንደፈለግ በመሀል ጥፍት ጥፍት የምትለው ነገር አለ። ዝም አልኩ፣ ጠበቅኩ ጠበቅኩ፣ አስራ ምናምን ቀን ጠበቅኩ። ምንም የምትመጣበት ምክንያት የለም ቤት ውስጥ ማለት ነው። ለካስ አንተ ሌላ ታሪክ እየፈጠርክ። ዞር በል ከስሬ፣ አንተ ዞር በል ከስሬ፣ ውሻ ዞር በል ከስሬ።
ታውቃለህ ያለሁበትን ሁኔታ በቃ እንደ ታገስኩ።
ምን አባ ሁኔታ ውስጥ ነው ያለው? የምን አይነት ሁኔታ ውስጥ ነው ያለው? ንገረኝ። ምን አይነት ሁኔታ ውስጥ ነው ያለው? ምን አይነት ሁኔታ ውስጥ ነው ያለው?
ለማውራት ሞክሩ።
ምንም እኮ ቀስ ተብሎ የሚወራ ነገር እኮ የለውም። ይሄ ምን አይነት ሁኔታ ውስጥ ነው ያለው? ንገረኝ እስኪ አስረዳኝ። ምን ተጎዳ?
ብነግርህም አታውቅም።
ምን ተጎዳ?
ስለዚህ በቃ አታውቅም።
ምን ተነካ?
ምን እንደተጎዳ
አውርተኸኛል? ነግረኸኛል? እኔ ነግረኸኛል?
ሊሆን ይላል ብዬ አይደል የመጣሁት? ቀስ ብለን እናውራ።
ማነች እሷ?
ስለ ማንነቷ ምንም አያገባም። እኔማ ሰው ነው ብዬ ነበር እኮ። ምናልባት ብቸኛ ስለሆነ ደብሮት ሊሆን ይችላል። ባለፈውን ቤት ውስጥ ዝም ብሎ የተኛው ብዬ አስቤ ነበር እኔ ማለት ነው። ለካስ አንተ ይህንን ማጫጨስ ምናምን ጀምረ ነው አይደል?
ሰው ይዘህ ስትመጣ አልነግርህም?
አንተ አፈር ድቤ ብትበላ ነው የሚሻለው ማለት ነው።
ለምን ሳትነግረኝ
እኔ እኮ ሰው
እንደው
ምን ነው? ምን ደስ
ስለ እኔ ያው የብቸኝነት ምናምን ነገር መስሎ ነበረ። ሱስ ምናምን ጭራሽ ያለበት አልመሰለኝም ነበረ። ሱስ ጭራሽ
እኔም እኮ አሁን ነው እኮ ያወቅኩት።
እኔ እንደዚህ
አሁን ነው ያወቅኩት እኔ ራሱ ማለት ነው። እንደዚህ ሌላ ነገር ውስጥ መግባቱ እኮ አሁን ነው ያወቅኩት እኔ ራሱ ማለት ነው።
አዝናለሁ። እኔ ማውራት አልፈልግም እሱ
እ?
እንዳልከው ብቸኝነት ምናምን መስሎ ነበር። ጭንቀት ምናምን ያለበት ነበር የመሰለኝ እንጂ።
አውራሻለሁ፣ በቃ ሂጂ፣ ችግር የለም። አውራሻለሁ፣ አንቺ
አንተ ተረጋጋ። ለማንኛውም
ችግር የለም፣ አውራሻለሁ። እሺ፣ እደውልልሻለሁ። አንተ ውሻ አያ የምትሰራውን እኔ ሰው ስፈልግልህ እኔ ጭራሽ አንተን ሰው ስፈልግልህ አያ የምትሰራውን ነገር አያ እኔ ሰው ጓደኛ እንዲሆን ስፈልግልህ እያጨስክ ጠበቅከኝ ማለት ነው።
አልነግረኝም። ደውለህ ባትነግረኝም ነበር እሷ
ሂድ ወደዛ አንተ ሂድ ወደዛ ሂድ ወደዛ ውሻ እያጨስክ አንተ ሌላ ነገር እያደረግክ ይህ ሲሰማ ምን ይላል? አባቱ ምን ይላል? ይህን ሲሰማ
ምንድን ነው የሚሰማው?
እስኪ እናትህ ምን ትላለች ስትሰማ? ሞት እኮ አስር እጅ አስር እጅ ደስ የሚል ነገር እኮ ነው። ዝም ብላ አትሞትም? እንደዚህ ሱስ ውስጥ ገብተህ ከምትጨመላለቅ ግርጣታም ነጭ። እስኪ ንገረኝ፣ አስረዳኝ እስኪ ምክንያቱም።
አልናገርም። ለምንድን ነው የምናገረው? አልናገርም። አንተ እንትን ትልልኛለህ።
እስኪ ሰው ያለ ምክንያት ሱስ ውስጥ አይገባም። እስኪ አስረዳኝ።
አንተ ፈጣሪ ነው።
አንድ ምክንያት ንገረኝ እስኪ አንተ አንድ ምክንያት ንገረኝ። እዚህ ውስጥ ለመግባት እስኪ አንድ አለ አንድ አለ የተባለ ምክንያት ንገረኝ እስኪ አንተ።
አልናገርም። ለራሴ ይበቃኛል። አለ እኔ የገባሁበትን ምክንያት አውቀዋለሁ። ስለዚህ አልናገርም።
እኮ አስረዳኛ። ያንን ምክንያት እኔ ማወቅ የለብኝም? ስለአንተ ነው ወንድምህ አይደለሁም አይደለሁማ ወንድምህ አይደለሁማ። ከዚህ በኋላ ማለት ነው ልንገርህ፣ ከዚህ በኋላ ወንድሜ ብለህ ማለት ነው ወንድሜ ብለህ አጠገቤ ብትደርስ ውርድ ከራስ። አንደኛ
እዛ ቤት እግር ቢረግጥ ውርድ ከራሴ ማለት ነው። የፈለገ ነገር አማራጭ አንተ የፈለገ ነገር አማራጭ እጣ፣ ግን ሱስ ውስጥ ትገባለህ፣ ማጨስ ምናምን ውስጥ ትገባለህ። ሲጋራ እኮ አይደለም ይሄ እኮ ህይወትህን እኮ ነው፣ የታዋቂ ሰዎችንም ህይወት እኮ ያጠፋ ነገር እኮ ነው።
ሰው ወዶ ነው ሱስ ውስጥ የሚገባው፣ ወዶ አይደለም። በቃ ተወኝ።
ወደድክም አልወደድክም፣ ወደድክም ጠላህም ማለት ነው። በደንብ አድርገህ አስበህበት እያደረግከው ነው ያለው። ሌላ አማራጭ ጠፋ ወይ?
የለም። በቃ ተወኝ እንዴ።
ማውራት ጠፋ ወይ? መነጋገር ጠፋ ወይ? እስቲ ንገረኝ።